ከጓደኛዬ data መጠቀም የማልችልበትን ስልክ እንኳን እስከ መያዝ ድረስ ደርሻለሁ። ሌላው እኮ ወዳጆቼ የተላከለትን አታሎ እየበላ እየሸጠ ብዙ ብዙ ነገር እያደረገ የኖረ ብዙ አለ። እኔ 10 ዓመት መጠበቄ ሳያንሰኝ ጠብቄ እንኳን ያገኘሁት ከጥቅም አንጻር አይደለም እያወራኋችሁ ያለሁት። ልብ በላችሁ አድምጡኝ። ነገር ግን ምን ይዛ መጣች ቢባል ይኸው ወላሂ ያየሁት ይሄን ቲቪ፣ እነዛ ያሳየኋችሁ ሻንጣዎች ይዛ የመጣችሁ። ከዛ በተረፈ YouTube ለሌሎች ስትከፍት ለምንድን ነው ለእኔ ያልከፈተችው? እውቀቱ አላት ቢያንስ በሚለው አስብ ነበር። ለሌላው ስታስረዳ እናደዱላ ነበር። ቪዲዮ የሰራችውን ስታቀናብር እኔ እንዳይ እንኳን አትፈልግም ነበር። የሚገርማችሁ ወላሂ ወላሂ ይኸው ዛሬም ያለው አላህ የዛንም ቀን ያለው አላህ አንድ ነው። በአንደበት ከኔ አነጋገር ልትበልጥ ትችላለች። እኔ ዛሬ ስለተሰማኝ ስለተማረርኩ ሊሆን ይችላል አንደበት ያልተፈታው። ይህንን ቪዲዮ ስሰራ ምንም
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ለኡሙ ሳራ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ወደ ቤቴ ተቀላቀሉ ማለት ነው። ኢንሻአላህ ዛሬ በአዲስ ቪዲዮ ብቅ ብያለሁ። ኸይር ኢንሻአላህ። እህቶቼ ወንድሞቼ እባካችሁ share በማድረግ ተባበሩ ቻናሌ ማለት ነው። እነሆ ዛሬ እና አበቤ ጨቤና አበቤ ጨቤና እማማ ጨቤ እንዲሁም አቡ አማር እንዲሁም ማን ነው? ኧረ ማን ነው ስሙ ጠፋኝ። እንደው እነኝን ይዤላችሁ መጥቻለሁ። ለማንኛውም ግን እኔ ወላሂ ማለትም አንድ የተሰማኝ ነገር አለ። ወንድማችን ቤኒ፣ ቢኒ ነው መሰለኝ፣ ቢኒ ነው ቤኒ ነው የእማማ ጨቤ ባለቤት ማለት ነው። ትላንትና ማን ነበረ? አበቤ ጨቤ ነበረ። ዛሬ ያው የእማማ ጨቤ ያኔ ምስጢር እየወጣ ነውና ወንዶች መቼም ከስም ጀምሮ አሉ። አሁን ከስም ጀምሯል ያኔ እሱ ማለት ነው። አሁን ያው እኔ ትክክለኛ ስሜ አቡ አማር ወይም ደግሞ እንትና ነኝ ቤኒ ነኝ ምናምን ነገር አለ። Okay እሱ ችግር የለውም መብትህ ነው፣ የፈለግከው ማለት ትችላለህ። ተገድጄ ነበረ አበባ ጨቤ የተባልኩት ምናምን አለ። እና በነገራችን ላይ ግን ማለት ነው እኔ ወደ ቁም ነገሩ ስመጣ ሴቶች፣ እኛ ሴቶች ማለት ነው ለምንድን ነው ከጥቅም ጋር የምንያያዘው? ጥቅም የት ድረስ ሊያደርሰን ነው? ሀቂቃ በጣም አሳዘነኝ ልጁ እውነት ከሆነ ይሄን ነገር ማለት ነው ወላሂ በጣም ነው ያሳዘነኝ። አሁን እሷ ስደት ላይ 10 አመት ቆይታለች አለ። ትንሽ ቪዲዮ አለ፣ እሱን አስገባላችኋለሁ። 10 አመት ቆይታለች። 10 አመት ድረስ ሁሉ እኔ ወላሂ በቃል ሆኜ ቃሌን አክብሬ ጠብቄያታለሁ። እና እሷ ግን በጣም ከካሜራ ጀርባ በጣም ያኔ ለእኔ ጥሩ ሰው አይደለችም። እኔ ግን በጣም ነው የምወዳት ምናምን ብሎ ተናገረና መቼም ወላሂ እኛ ሴቶች የሚሆንንን ሰው አናውቅም። በጣም እኔ ወላሂ ሀቂቃ አሳዘነኝ። ያኔ ወንድ ልጅ እንደዚህ ሆኖ እንትን ሲል እኔ አልችልም። እውነት ይሁን ውሸት አላህ ነው የሚያውቀው። እነሱ እንግዲህ እኔ እናቷ ሳትቀር ነው አማቿን ቆይ ለጥቅም ለዚህ ለሚዲያ ተብሎ አማቿን የልጇን ባለቤት እንደዚህ ሚዲያ ላይ አትናገርም ነበር እውነት ባይሆን ማለት ነው። ሁለተኛ ደግሞ ለሚዲያ prank ም ልክ አለው፣ ወሬም ቀልድም ልክ አለው። Okay አልፎ ተርፎ ልጅቷ እርጉዝ ናት። ያኔ በቤኒ ነው ማን ነው እና ለልጁ እንኳን አይታሰብም። ነገ ያኔ ነገ አሁን ለምሳሌ ስላችሁ ይሄ ልጅ ሲያድግ ይህን ቪዲዮ ይመለከተዋል፣ ይህን ቪዲዮ ይመለከተዋል፣ ቤተሰብ ያየዋል። ሚዲያ ያኔ ሚዲያ ነውና አይጠፋም መቼም። እና ለምንድን ነው አስተሳሰብ የሚባል ነገር የሌለን? ወንድ ልጅ ነበር ከትላንትና እኔ አይቼዋለሁ ቪዲዮ የለቀቅከውን። ትላንትና ቪዲዮ ልሰራ ነበረ አልሰራውም፣ ግን በዛሬው ልሰራ ቻልኩ። ለምንድን ነው? ያው እኛ ከሴቶች ጋር የተያያዘ ነገር ስለሆነ ያኔ ከጥቅም ጋር አንያያዝ። እሱ እንደሚያወራ ከሆነ ወላሂ በጣም ነው ያሳዘነኝ ሀቂቃ። ከጥቅም ጋር አንያያዝ። ጥቅም ፍቅር አይሆንም፣ ልጅ አይሆንም። ጠይብ አንተም ቢሆን ደግሞ እሷ ሴት ልጅ ነበረች። ትላንትና እንደ ጥሩ ሰው መተህ ጠየቅከ። እኔ ሁሉም የመከሩህ ምስጢር አታውጣ ተብለህ ነበረ። ምስጢር አታውጣ ጥሩ አይደለም። ምክንያቱም ያንተን ልጅ ነው በሆዷ የተሸከመችው። ሴት ልጅ ደግሞ ትንሽ ነገር ያስደስታታል፣ ትንሽም ነገር ያናዳታል። እና ትዕግስት የሚባል ነገር አለ። ለምንድን ነው እንትን አላልክ ሰብር ያላደረግከው ምንድን ነው? ይሄ ነገር እውነት እንትን ነው ጨዋታ ነው ወለ ምንድን ነው? አንተም እየቾከልክ ነው። አንተ እውነት ሀቅ ካለህና እውነት እሷን የምትወዳት ከሆነ ምን አስቾከለህ? ለምንድን ነው የቾከልከው? ትላንትና ለቀህ ነበረ። ለቀክ 24 ሰዓት ሳይሞላው ሌላ ምስጢር ለማውጣት ቾከልክ። ይሄ ደግሞ ምንድን ነው? ያኔ አሁን ያው አንተ ስለ እሷ ማለትም ያለው ነገር እንደዚህ ያደረገች እንደዚህ ነው ያደረገችኝ ለእኔ እንደዚህ አታደርግልኝም ነበር ምናምን ነገር የሚለው ማለት ነው። ነገ እውነት አንድ ላይ ሆናችሁ prank ነው ብላችሁ አንድ ላይ ልትሆኑ ነው፣ ታረቅን በቃ ሁሉንም ትተን ልትሉ ነው። በቃ የምትቀልዱበትን ነገር ወቁ። ቁም ነገርም ከሆነ ግን አንተ ምስትህን የምትወዳት ከሆነ serious አንተ የልጅህ እናት ናት ከአሁን በኋላ ማለት ነው ያኔ። ስለዚህ እንዴት ብለህ አንተ ወንድ ልጅ አይደለህ እንዴ? አታስብም? እንዴት ብለህ አንተ ምስጢር እንደዚህ በአደባባይ ታወጣለህ? ሚዲያ ላይ መቼም አዎ ምስጢር ማለትም የሆነ አንዳንድ ነገርን ለተከታታዮቻችን ለማካፈል ሚዲያ እስከተጠቀምን ድረስ እንሰራለን። ቪዲዮ ስንሰራም ግን እናወያያለን። እያወያየህን ነበረ ሁላችንም ሁሉም ማለት ነው። ተረጋጋ፣ ጥሩ አይደለም ተብለህ ነበረ። Comment ማንብቤያለሁ ብዙውን ማለት ነው። እና ቪዲዮሁንም የ8 ደቂቃ ከምናምን ነው ጨርሼ እስከ መጨረሻ አይቻለሁ። እና በጣም ነበረ ትላንትና ማይቼው ያው ልቤን ሰበረኝ። ጥሩ ነው እንደዚህም ብሎ መጠየቁ ተከታታዮቹን ራሱ ጥሩ ነው። ያኔ ቅረቡ ባላችሁ መሰረት ቀረብኩ ምናምን ነገር ብለህ የሰራሁን ቪዲዮ አይቼ ማለት ነው። እና እኔ ይሄን ቪዲዮ ላንተ ነው። ሁለተኛው መቼም እኔ እማማ ጨቤን ብዙም እኔ እንትን ስለማልላት ቁም ነገር ብዙ ስለሌላት እኔ ያው በቃ ምናልባት prank ሊሆን ይችላል አውቃ ሊሆን ይችላል ብዬ ዝም ብዬ ነበር፣ እንትን አላለኝም። ግን ወንድ ልጅ ብዙ ነገር ይታገሳል፣ ብዙ ነገር እንትን ይላል። እና እሷ እንትን ብላ አበደች ብላ አንተ ለምን እንደዚህ ያደረግከው? ወላሂ ጥሩ አልሰራህም፣ ጥሩ አይደለም። መረጋጋት ነበረብህ። እና እኔ አሁንም የምመኝላችሁ አላህ ሰላሙን አውርዶላችሁ ወደ የነበረ አውዝ ብላህ ሚን ሸይጣን ረጂም። እኔ ከተናደድኩ ወላሂ የማወራውን ነገር አላውቅም፣ ማለትም እንተባተባለሁ። እና እንደ መጀመራችሁ ብትመለሱ ይሻላችኋል። ጥሩ አይደለም፣ ጥሩ አይደለም። ያኔ ትዳር ማለት ቀልድ አይደለም። ያኔ ትዳር ማለት ወላሂ በቃ ተጋብቶ አንድ ሰው ሲጋባ ከጥቅም ጋር መያያዝ የለበትም። ወደፊት ልጅ ተወልዶ አረ ብዙ ነገር ነው። ብስምላ እንዴት ነው ያኔ እናንተ ቀልድ አደርጋችሁት የምታዩት? ያኔ ለዚህ ለሚዲያ እያላችሁ ራሳችሁ እንትን የምትሉት እውነት ራሱ ቢሆን ማለት ነው። ቤኒ ወላሂ ዝም ነበር ማለት የነበረብህ። ለምን እንደዚህ ያደረክ? ስለዚህ የባካችሁ ቀልድም እዛችሁ ከሆነ ይሄን ነገር አቁሙ። ጥሩ አይደለም። እናንተን የሚከታተሉ ሰዎች ምንድን ነው የሚማሩት? ምንድን ነው የምንማረው እኛ ራሱ እንደዚህ ያኔ እውነት ነው የሚመስለው አንዳንድ ሰው በቃ አንተ የምታደርገውን አንድ ወንድማችን ተነስቶ ሊያደርገው ይችላል። እሷም የምታደርገውን አንድ እህታችን በቃ ተነስታ ልታደርግ ትችላለች። ለምን በቃ እንደዚህ አይነት ነገር አለ። በቃ በእኔም እንደዚህ ያኔ የሆነ ትምህርት ያለው ነገር ስጡን። በቃ ትምህርት ያለው ነገር አስተላልፉ። ጥሩ አይደለም። ወላሂ በጣም ነው የተናደድኩት ሀቂቃ።
እኔ comment ም ስር ጽፌልሃለሁ፣ ትላንትና ጽፌያለሁ። ወላሂ አትናገርም። በቃ እንደ መልካምነትህ እንደ ታገስክ እስካሁን ድረስ ያለህበትን አላህ ነው የሚያውቅልህ። በቃ ዝም በል ብለንህ ነበረ። ግን አሳፋሪ ነገር ነው ሀቂቃ እንዴ። ግን እውነት ከካሜራ ጀርባ ያለውን ነገር አንተና አላህ እሷ ናት፣ ሶስታችሁ ነው የምታውቁት። በቃ ሌላ የሚያውቀው ሰው ማንም የለም። ግን አንተ እውነትም ከሆነ ተረጋጋ። ወንድ ልጅ ነህ፣ ትዕግስት የሚባል ነገር አለ እና በጣም እኔ አዝኛለሁ። ሀቂቃ በጣም ነው ያሳዘነኝ። እኔ ሴት ልጅ እንደዚህ ለወንድን ልጅ ጥቅም ያኔ ማለትም የሆነ አለ አይደል፣ እኔ ለብር አለኝ ብዬ ምናምን መጀመሪያ ሆኖኛል ከሱ ሆኛለሁ አይደል እንዴ። እኔ እኮ መጀመሪያ የመሰለኝ ምንድን ነው እሷ ኢትዮጵያ ከሄደች በኋላ ምናምን ተዋዶ የተጋቡ ነው የመሰለኝ። ለካ የበፊት ባለቤቷ ነው። ተከየሉ ያኔ በፊት ባለቤቷ ነው። እንደው ሌላም ልጅ አላቸው መሰለኝ። አቡ አማር እባላለሁ ምናምን አለው እኮ። ምስጢሩ ገና እየወጣ ነው ሰዎችዬ፣ ምስጢሩ እየወጣ ነው። ግን ሆኖም ጥሩ አይደለም ሀቂቃ። እኔ እውነት በጣም አሳፋሪ ነገር ነው። Prank እንዳይባል እናቷ ሳትቀር ነው የተናገሩት። ምን ግራ አጋቡን እኮ ሀቂቃ። አሁን እናንተ ምን አገባችሁ በዚህ ዝም አትሉ ምናምን ልትሉ ትችላላችሁ። ላ እኔ ልጁ አሳዝኖኝ ነው። ያኔ እንደዚህ ማድረግ የለባትም እሷም ያኔ እንደዚህ እሱ እንደተናገረ ወላሂ ጥሩ አይደለም። ያኔ ወንዱ ልጅ ወላሂ እንደዚህ አታድርጉ በአላህ። ኧረ አውዝ ቢላሂ ሚነ ሸይጣን ረጂም። ሴቶች ኧረ ልብ ግዙ፣ ልብ ግዙ። ያኔ እኔ አሁን ለምሳሌ መጀመሪያ ወደድኩት ከነ ምናምኑም በቃ ኖረውም አልኖረውም ብዬ እኔ ወድጄዋለሁ አግብቼዋለሁ አይደል እንዴ? ዛሬ እኔ ወይ ስደት ወጥቼ ራሴን ስቀይር እኔ በብር ልቀይረው? አረ ሙስታሂል ወላሂ ጥሩ አይደለም። የወንዶችን ስንል እናንተ ሴቶችም ወደዚህ እንደዚህ ጀመራችሁ። ላሁለ ወላ ቁወተ ኢላ ቢላህ። ብቻ ኢንሻአላህ ይሄ ነገር እንዳይደገም ሰዎች አሁን አቁሙ፣ ይሄን ጨዋታችሁ እናንተ አቁሙ። ሰው ከእናንተ የሚከታተላችሁ ትንሽ ሰው አይደለም። ከእናንተ ምንድን ነው የሚማረው? በቃ ወደፊት የሚመጣ ልጃችሁስ ምንድን ነው ከእናንተ የሚማረው? አራ ሱብሃንአላህ። እንደው ይሄ ዩቱብ የሚባል ነገር ቢዘጋ ራሱ ይሻላል። በቃ ፈመስኩ ብላችሁ የፈለጋችሁትን ነገር እንትን ትላላችሁ። አሁን ይሄንን ልጅ ያው ሁሉም እኛ እናበረታታለን፣ ችግር የለውም፣ አይዞህ፣ ዩቱብን መጠቀሙን ተጠቀም፣ ግን ምስጢር እንደዚህ ያልሆነ ነገር አታውራ፣ እሷ ተናገረች ብለህ ማለት ነው። ተጠቀም፣ እንደዚሁ እየጠያየክ አላቅበትም ምናምን እያለ ነው ምስኪን፣ ወላሂ በጣም ያሳዝናል። እና ቀስ እያልከ ትለማመደዋለህ። ከዚህ በላይ ደግሞ የምሰራውም ነገር የለም። ጥሩ እየለቀክ ነው። ግን እንደዚህ የሌላ የሰው ወሬ አትስማ፣ የሰውን ወሬ አትስማ። ወላሂ ከባለቤትህ ጋር ራሱ ተመካክራችሁ ይህን የምታደርጉ ከሆነ ጥሩ አይደለም ያደረግክ ያለኸው። ወንድ ልጅ ነህ፣ ጥሩ አይደለም። በቃ ጥሩ ስራ እየሰራህ አይደለም። ተመለስ፣ አሁንም ተመለስ። መቼም ያው አንድ ሴት ልጅ ብዙ ጊዜ ያኔ ትናደዳለች። እንደወደደች ያክልም ስትወድም ጊዜ አይወስድባትም። እንደዛውም ከጠላችምና በሆነ ነገር ከተናደደች እንደዚሁም የምታወራውን አታውቅም። ስለዚህ አንተ ወንድ ልጅ ነህ፣ እንደ እንትንህ እንደ መልካምነት ጥሩ ሰው ነህ፣ ታስታውቃለህ እና የዋህ ነህ። በዛሬ ጊዜ እንደዚህ ተረጋግቶና የዋህ ሆኖ ሰው የለም። ያኔ እውነት ግን በብዙ ነገር እኔ በጣም ያሳዝነኛል። አብሮ ራሱ እያሉ ከእማማ ጨቤ ራሱ ወላሂ በጣም ያሳዝነኝ ነበር። ለምን እንደሆነ እኔ አላውቅም። ብቻ ሰው ይለያያል እና አሁን ይሄን ልጅ መጥፎ መጥፎ ሰዎችን አትጠጋ፣ ጥሩ ነገር እያስተማሩ አይደለም። ወደ ራስህ ተመለስ ኢንሻአላህ። መቼም አሁን እኔ አሁን የማወራው ሊደርስህ ነው። ከደረሰህም ምናልባት አቡ ማሂር አቡ አማር ነው፣ አቡ አማር ነው መሰለኝ። እና ያው ለማንኛውም እማማ ጨቤ አላህ ልቦና ይስጥሽ፣ ለእናትሽም አላህ ልብ ይስጣቸው። በጣም ጥሩ ስራ እየሰራችሁ አይደለም፣ ተመለሱ ወደ ራሳችሁ እላለሁ። ኢንሻአላህ እህቶቼ ከተናገርኩት ነገር ስህተት ካለ ስህተቴን አርሙኝ፣ comment ላይ ጻፉልኝ። አስተያየት ካላችሁ በዚህ ነገር እኔ በተናገርኩ እኔ የተሰማኝን ነው ያወራሁት። ሁላችሁም ያያችሁትን ቪዲዮን ተመልክታችሁ እውነት መቼም አንድ ሰው ሚዲያ ወጥቶ የሚያወራው እኛ የራሳችንን ሀሳብ ልንሰጠው አይደለ?
ስለዚህ እኔ ባየሁት እንትን የራሴን አስተያየት ነው የሰጠሁት። ልጁ እየመጣ ያኔ ምስጢር እያወጣ እየመጣ ነው። አሁን እሱም እኔ እወዳታለሁ ነው የምለው፣ እሷም ደግሞ የልጅ አባት ነው ክፉ ሊነካብኝ አልፈልግም ምናምን ትላለች። ብቻ አምታቱን እኮ prank ነው እንዳይባል ደግሞ ወደ ቤተሰብ ያኔ ትልቅ ሰው እናት የመሰለች እንደዚህ አይነት ቃል አታወራም። በተለይ ካማችዋ ጋር ማለት ነው፣ ነውር ነው ያኔ። ስለዚህ ግራ ተጋብተናል። እሱ እንደሚናገረው ከሆነ ግን ወላሂ እማማ ጨቤ አላህ ልቦና ይስጥሽ። አውዝ ቢላህ። ኧረ ተይ ወላሂ ሴት ልጅ አታሰድቢ። ይሄን አክልማ ሴት ልጅ ጥቅም ፈላጊ አይደለችም። ብዙ ጊዜ ሴት ልጅ ጥቅም ፈላጊ ናት፣ ከጥቅም ጋር ነው እንትን የምትለው ምናምን ነገር ሲባል አረ ውሸት ነው፣ ሴት ልጅ ንጹሕ ልብ ብቻ ነው የምትፈልገው ነበር የምለው። እና ግን አይደለም። እሱ እንደሚል ከሆነ ይኸውልሽ 10 አመት ቁጭ ብሎ የጠበቀሽ ሰውዬ እውነት ምን ይመስልሻል? በመሀላችሁ ደግሞ ሌላም ልጅ አለ ከዚህ በፊት የወለዳችሁት፣ ለልጃችሁ አታስቡም? አንቺ ግን እስካሁን ድረስ ይሄንን አልተናገርሽም። እሱ እንግዲህ ያው ገና ይመጣል ወሬው። ለማንኛውም የዛሬው በዚህ በቃል ኢንሻአላህ ሰላማችሁ ይብዛልኝ። ጥሩ ነገር አላህ ያሰማን፣ ኸይር ነገር አላህ ያሰማን። ከእንደዚህ ከኤማት ከሰውን ከምናማ ነገር አላህ ያውጣንና ልጁ ያሳዝኖኝ ነው ቪዲዮ የሰራሁት እኔ ያው በሌላ እንትን አትውሰዱት ማለት ነው። አብሽሮ አላህ ሰላሙን ያውርድላችሁ፣ አላህ ያሳርቃችሁ። ወላሂ ተው ተው፣ ጥሩ አይደለም እና ኢንሻአላህ አንዳንዴ አይንናስ የሚባል ነገር አለ እና እሷ እውነት እንደዚህ ከእሱ ጋር ሆና ምናምን ነገር እንትን ስትል በጣም ነበር ደስ ያለኝ። ያኔ እማማ ጨቤ እንደዚህ ቁም ነገር ሰራች እንዴ ምናምን ነገር ብዬ ብዙ ነገሮችን ጥሩ ጥሩ ነገር ኢትዮጵያ ከገባ ጀምሮ እያየዋት ነበረ። እና ግን አሁን ግን አውዙ ቢላሂ ሚነ ሸይጣን ረጂም እውነት ለዚህ ለሚዲያ ብላችሁ ከዚህ በላይ አታውጡ፣ ራሳችሁን አታግማሙ። ያኔ ጥሩ አይደለም። አላህ እንደ መጀመሪያ ይመልሳችሁ። ሰላም ሁኑ። ሁላችሁም ባላችሁበት አላህ ሰላማችሁን ያብዛው። አገራችንን አላህ ሰላም ያድርግልን። በየባላችሁበት አላህ ይጠብቃችሁ። ኢንሻአላህ በድጋሚ እጠይቃችኋለሁ። ይህንን channel like፣ share፣ subscribe በማድረግ አበራቱኝ ብዬ ጠይቃችኋለሁ። ኢንሻአላህ የዛሬው ቪዲዮ በዚህ ያበቃል። ሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ሰላም አለይኩም ወራህመቱላሂ።
የገነነ ብር አይደለም። ይኸው ሜካፕ 200 ብር ተሰራው። አያችሁ፣ ፀጉሬን 90 ብር ተሰራው። አያችሁ አይደለ? እና በትንሽ ብር ሽሮ ምናምን ትንሽ።